ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ቃለ
የማይዙ ብፁዓን ናቸው፣ ምድርን ይወርሳሉና። ስለ ጽድቅ የሚራቡ የሚጠሙም ብፁዓን ናቸው፣ እነርሱ ይጠግባሉና። የሚራሩ ብፁዓን ናቸው፣ ለእነርሱም ይራሩላቸዋልና። ልባቸው ንጹሕ የሆነላቸው ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና። ዕርቅን የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ቢያሳድዷችሁ፣ ቢያሽሟጥጧችሁ፣ ስለ እኔም እየዋሹ ክፉ ነገርን ቢናገሯችሁ ብፁዓን ናችሁ። ደስ ይበላችሁ፣ ዋጋችሁ በሰማይ ብዙ ነውና። ስለ እናንተ አስቀድሞ የነበሩ ነቢያትንም እንዲሁ አድርገዋቸዋልና። እናንተ የምድር ጨው ናችሁ። እናንተ የምድር ጨው እናንተ ናችሁ። ጨው አልጫ ቢሆን በምን ያጣፍጡታል? እንግዲህ የሚጠቅመው የለም። ሰዎች ወደ ውጭ አውጥተው ይጥሉታል፣ በእግራቸውም ይረግጡታል እንጂ። የዓለም ብርሃን እናንተ ናችሁ። በተራራ ላይ የተሠራች መንደር መሰወር አይቻላትም። እንቅብ ሊደፉባት መብራትን አያበሩም፣ በመቅረዟ ላይ ያኖሯታል፣ በቤት ላሉትም ሁሉ ታበራለች እንጂ። እንዲሁም ብርሃናችሁ በሰው ፊት ይብራ፣ መልካሙን ሥራችሁን አይተው በሰማይ ያለውን አባታችሁን ያመሰግኑት ዘንድ። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ።
ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የአርሲ ሀገረ ስብከት ሊቀ ጳጳስና የሰበካ ጉባኤ ማደራጃ ማህበር የበላይ ኃላፊ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች፣ የተከበራችሁ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና የስራ ኃላፊዎች፣ የተከበራችሁ የአዲስ አበባ አድባራትና ገዳማት አብይ ኮሚቴ ተቋቁሞ ይህንን በዓል በምን መልኩ እንደሚከበር ከብፁዕ ወቅዱስና ከብፁዕ ጠቅላይ ስራ አስኪያጅ በቅዱስ ሲኖዶስ ቋሚ ሲኖዶስ ውሳኔ መሰረት ስራ ላይ እንዴት እንደሚውል ስንነጋገር የነበረውና የሀገር ውስጥም ከውጭ መጥራት ሳያስፈልግ ቀጥሎ ደግሞ ለድግስ የሚውል የነበረው ተጠንቶ ለተቸገሩ ወገኖቻችን እንዲውል በዚህ መልኩ እንዲከበር ዋናው ምክንያት ሁላችን እንደምናውቀው በዚህ ዘመን በዓለም ሁሉ በችግር፣ በሕመም፣ በተለያየ ችግሮች አሁን ተገልጾ የማያልቅ ሊገለጽ የሚችሉ ነገሮች አሉ። ያለመግባባት፣ የሕመም ጉዳይ፣ የመገዳደል ዘመን ነው ለኛ። ስለዚህ ይህንኑ እንዲህ በጸሎት ነው ማክበር ያለብን በሚል የተወሰነው ውሳኔ በዚህ መልኩ እንዲከበር የተፈለገበት ዋናው ምክንያት ይሄ ነው። ዛሬ እንግዲህ በዓሉ ባይቀር ሙሉ በሙሉ መቅረት አግባብ ስላልሆነ ጸሎት ስለሆነ በሚል ነው። ስለዚህ እንግዲህ ብፁዕ ቅዱስ አባታችንን እኛንም ሁላችንም ለዚህ ለታላቅ የቤተ ክርስቲያን በዓል በመሆኑ መታጎል ስለሌለበት በዚህ ሁኔታ ይህንኑ ለመግለጽ ነው። የአባቶቻችን ቡራኬ ይድረሰን። አመሰግናለን።
በስመ አብ ወወልድ ወመንፈስ።
ቅዱስ አሐዱ አምላክ አሜን። በረከተ ጻድቃን በረከተ እግዚአብሔር ላዕለ ርእሰ ጻድቃን ይእቲ ወታብዕል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዶ አማሮ ዞን ልዩ ዞኖች ሊቀ ጳጳስ፣ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ አእላፍ ቀሲስ በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ምክትል ዋና ስራ አስኪያጅ፣ የጠቅላይ ቤተ ክህነት የየመምሪያ እና የድርጅት የኮሌጆች ኃላፊዎች፣ መምህር አካለ ወልድ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከትና የየክፍለ ከተማ ስራ አስኪያጆች፣ የአድባራትና የገዳማት አስተዳዳሪዎች፣ ጸሐፊዎች፣ ምክትል ሊቃነ መናብርት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ በዚህ በቤተ ክርስቲያናችን ታላቅ በዓል ከዚህ የተገኛችሁ ሁላችሁም፣ በመጀመሪያ እግዚአብሔር ከጸዋትወ መከራ ሁሉ በጽኑ ክንዱ ጠብቆ ሐዋርያዊ አገልግሎቶትን አከናውኖ ለስምንተኛው በዓለ ሲመተ ፕትርክና እንኳን በሰላም በጤና አደረሰዎት ላለው በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማኅበረ ካህናትና ሊቃውንት፣ ሰንበት ትምህርት ቤት ማኅበረ ምዕመናን ወምዕመናት ስም እንኳን አደረሰዎት ቅዱስ አባታችን። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ይህ ዛሬ የተሰበሰብንበት ታላቅ የቤተ ክርስቲያናችን በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንፈሳዊ ማዕርግ በዓለም እንዳሉት ክርስቲያኖች የሚገባትን ክብር አግኝታ የኖረችበት በዓል በመሆኑ የቤተ ክርስቲያናችን ካሉት በዓላት ታላቁና አንጋፋው አንዱ በመሆኑ ነው። እንደሚታወቀው ሁሉ ከቀዳማዊ ምኒልክ ጀምሮ እስከ አብርሃ ወአጽብሃ ዘመን ድረስ በስርዓተ ኦሪት ስትኖር የነበረችው ቤተ ክርስቲያናችን ጥምቀትን በ34ኛው ዓመተ ምህረት ያለማንም አስገዳጅ፣ ያለማንም ሰባኪ፣ ያለማንም ቀስቃሽ ራሷ ከቦታው ተገኝታ ቀደም ሲል ኦሪትን የተቀበለች፣ በኋላም በዘመነ ሐዲስ ይህንኑ ጥምቀት በ34 ዓመተ ምህረት ራሱ መንፈስ ቅዱስ ሐዋርያውን ወደ ጃንደረባው፣ ጃንደረባውን ወደ ሐዋርያው ልኮ አገናኝቶ ጥምቀትን እንደተቀበለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ምስክር የሚያረጋግጥ ታላቁ ዓለም አቀፋዊው መጽሐፍ ቅዱስ ኢትዮጵያ ከኦሪትም በፊት ከሕገ ልቡና፣ ከኦሪትም ጀምራ እስከ ሕገ ወንጌል ድረስ ያለው በሙሉ ራሷ ከእግዚአብሔር ጋር ተገናኝታ ያገኘችው ለመሆኑ ይኸው ቅዱስ መጽሐፍ ኢትዮጵያን ሲያከብር፣ ሲቀድስ፣ ሌሎቹን ዓለማት ሲወቅስ፣ ሲከስ እንመለከተዋለን። ለዓለምም ምስክራችን ታላቁ ቅዱስ መጽሐፍ ነው። በዚህ መሰረት ራሷን ጠብቃ የኖረች፣ በራሷ ያለማንም አስገዳጅና ያለማንም ሰባኪ እችን ቤተ ክርስቲያን መስርታ ከእግዚአብሔር ተቀብላ ጠብቃ የኖረች እናት ቤተ ክርስቲያናችን በራሷ ፈቃድ ማንም ሳያስገድዳት በአራተኛው መቶ ክፍለ ዘመንም ፍሬምናጦስን በዚሁ በሀገራችን ቋንቋ አስተምራ ሀገራችን ኢትዮጵያ ቀደም ብላ በሕገ ልቡና ሕገ ኦሪትን ተቀብላ የኖረች እንዲሁም ጥምቀትንም በ34ኛው ዓመት የተቀበለች መሆኑን አስተምራ አሳምና ባለው እምነት ላይ ጥንታዊትና ቀዳማዊት መሆኗን ካመነና ከተረዳ በኋላ ሁለቱን ቋንቋ አስተባብሮ በመያዙ በራሳችን ፈቃድ ያለማንም ግዳጅ በራሳችን በሕግ በልማዳዊ ሕግ ይህ አባት ሂዶ አባት እንዲያመጣ ተልኮ ነገስታቱ ባዘዙት በጠየቁት መሰረት የመጀመሪያው ሊቀ ጳጳስ ሆኖ ከአራተኛው መቶ ጀምሮ እስከ 1950 ድረስ 110 ሊቃነ ጳጳሳት ከውጭ ሲመጡ ለመንፈሳዊ አገልግሎት ብቻ ነው እንጂ አስተዳደሩን የኢትዮጵያ ሊቀ ካህናት በኢትዮጵያ ሊቀ ካህናት ስትመራ የኖረች ውስጣዊ አስተዳደር በሙሉ በኢትዮጵያውያን ሆኖ መንፈሳዊ አገልግሎት በእነዚህ አባት ሲከናወን ከኖረ በኋላ በራሷ ፈቃድ የጠይቃ ያመጣችውን በራሷ ፈቃድ አንስታ የራሶቿን ልጆች ሰይማ ይህ ዛሬ የምናከብረው የስድስተኛው የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ስምንተኛ በዓለ ሲመት እነሆ ቀደም ሲል ቅዱስ መጽሐፍ ስለ ኢትዮጵያ ሲያወድስ ሲቀድስ እንደተመለከትነው ከዚህ ውስጥ በረከተ እግዚአብሔር ላዕለ ርእሰ ጻድቃን ይእቲ ወታብዕል፣ የእግዚአብሔር በረከት በጻድቃን ራስ ላይ ናት፣ ታከብራለች፣ ከፍ ከፍ ታደርጋለች፣ ታገናለች ብሎ ነቢዩ የተናገረው ከጻድቃን አንዱ ኢትዮጵያዊው ጻድቅ አቡነ ተክለ ሃይማኖት እሳቸውም እንደዚሁ በፈቃድ የሰጠነውን በፈቃድ ወደ ሀገር ውስጥም እየገባ ድቁናን እና ቅስናን ከግብፃዊ ቄርሎስ የተቀበሉ ሲሆን ጵጵስናንና ሊቀ ጵጵስናን ከመንፈስ ቅዱስ በረከተ እግዚአብሔር ላዕለ ርእሰ ጻድቃን ይእቲ ወታብዕል ባለው አምላካዊ ቃል መሰረት ከእግዚአብሔር ባገኙት ስልጣን ለ70 ዓመት ኢትዮጵያን በፕትርክና ሲመሩ እንደኖሩ 12 እጨጌዎችን አደራጅተው ስብከተ ወንጌልን በአራቱም ማዕዘን አስፋፍተው ክህነት እየሰጡ ድቁና ቅስና እየሰጡ ለ70 ዓመት ከመሩ በኋላ ወደ ምነና እንደተመለሱ ቅዱሳን ገድላት፣ መጻሕፍት፣ ስንክሳር፣ ታምሩ ሁሉ ያስረዳናል። እየሰሯቸውም አብያተ ክርስቲያናትና ያስፋፋቸውም ትምህርተ ወንጌል በመላው ሀገራችን ሕያው ታሪክ ናቸው። ይህንንም መጽሐፍ ቅዱስ የሚወቅሳቸው እነዚሁ ከእኛ ጋር የነበሩት እኚህን ጻድቅ ከኢትዮጵያውያን ይልቅ በዚህ ሀገር እንደሚከበሩ ሁላችን እናውቃለን። በፈቃድ ያገኙትን መልሰው ወደ ግብፅ ከመለሱ በኋላ እሳቸው በመነና በ14ኛው መቶ ወደ መነና ሲመለሱ ግብፃውያን ጻድቁ አቡነ ተክለ ሃይማኖትን ከኛ በላይ በጣም ያከብሯቸዋል፣ ያገናቸዋል። ይህን ስልጣን መልሰው ወደዚያ እንዲመለስ ስላደረጉ በዚህ መሰረት ከጊዜ በኋላ ግን የመጨረሻና ለአንዴና ለመጨረሻ ውሳኔ አግኝቶ ዛሬ የምናከብረው በረከተ እግዚአብሔር ላዕለ ርእሰ ጻድቃን ይእቲ ወታብዕል ከተባሉትም አንዱ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከጉባኤ ቤት ጀምሮ ከእናታቸው ማኅፀን እግዚአብሔር መርቶ ከጉባኤ ቤት ከገዳማት ካሉበት መንፈሳዊ ሕይወት በረከተ እግዚአብሔር ረድኤተ እግዚአብሔር በጻድቃን ራስ ላይ ናትና ታከብራለች፣ ከፍ ከፍ ታደርጋለች፣ ታገናለች። በመንፈሳዊ አገልግሎት ይህን ታላቁን ሐዋርያዊ አገልግሎት እንዲያከናውኑ በዚህ መንበረ ፓትርያርክ በዚህ መንበር እንዲቀመጡ እግዚአብሔር ፈቅዶ ቤተ ክርስቲያን ሰይማ እነሆ ዛሬ 8ኛ ዓመት ስናከብር ቤተ ክርስቲያናችን በሀገር ውስጥም በሀገር ውጭም ተጠናክራ ተስፋፍታ በስታ በሰላም በፍቅር በአንድነት ሆነው መላው ማህበረ ካህናት፣ ሊቃውንት፣ ሰንበት ትምህርት ቤት ምዕመናንና ምዕመናት በአንድነት ሆነው እግዚአብሔርን በማገልገል እግዚአብሔርን በማምለክ በሕግ በስርዓት በሰላም በፍቅር በመኖር እዚህ ደርሰናል። ቅዱስ አባታችን አሁንም ቀሪ ዘመኖትን ይህንኑ ሐዋርያ አገልግሎቶትን አብዝቶ ቅድስት ቤተ ክርስቲያናችን ሰላምና ፍቅሯ ጸንቶ እንዲኖር የእግዚአብሔር ቅዱስ ፈቃዱ ይሁንልን እያልኩ በቤተ ክርስቲያኒቷ በሊቃውንቱ በመምህራን በመላው ማህበረ ካህናትና ምዕመናን በድጋሚ እንኳን ለ8ኛው በዓለ ሲመተ ፕትርክና በሰላም አደረሰዎ ትላለው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን። ከዚህ እሳቸው ጋር እሺ።
ስጦታ ይዘው ስለመጡ እሱን ብፁዕ ጠቅላይ ስራ አስኪያጃችን ለቅዱስነታቸው እንዲያስረክቡልን በታላቅ ትሕትና እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የየመምሪያውና የየድርጅቱ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት መዘምራን ልጆቻችን፣ በአጠቃላይ በዚህ አጭር የሆነ የበዓለ ሲመተ ክህነት ስነ ስርዓት የተገኛችሁ የስዩማን አለቃ የሆነው እግዚአብሔር አምላካችን ለ8ኛ ዓመት በዓለ ሲመተ ፓትርያርክነት በሰላም ስላደረሰን ክብርና ምስጋና ለእርሱ እናቀርባለን። ወበዓለምሰ ሀለወክሙ ትርከቡ ሕማመ፣ በዓለም ሳላችሁ መከራ አለባችሁ። ዮሐንስ 16 ቁጥር 33። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ትምህርት ለቅዱሳን ሐዋርያት ስለሚጠብቃቸው መከራ አስቀድሞ የነገራቸው እውነት ነው። ጌታችን ተከታዮቹን ወደ ዓለም ሲያሰማራ ትሾማላችሁ፣ ትከበራላችሁ፣ ትደሰታላችሁ፣ ዓለምም ይመቻችኋል ብሎ አልነበረም። ይልቁንም እናንተን የገደለ ሁሉ ለእግዚአብሔር መሥዋዕት ያቀረበ የሚመስልበት ጊዜ ይመጣል ብሎ ፊት ለፊታቸው የተናገረውን መከራ በማስረዳት በእምነትና በጽናት እንዲያልፉት ነግረዋቸዋል። ያም አምላካዊ ቃል እውን ሆኖ ሁሉም ሐዋርያት ከዚህ ዓለም በመከራ መስቀል አልፈዋል። እነሱ ብቻም ሳይሆኑ ተከታዮቻቸው ሁሉ በተመሳሳይ መከራ መስቀል አልፈዋል። አሁንም እያለፉ ይገኛሉ። ብፁዓን ሊቃነ ጳጳሳት፣ ክቡራን የበዓሉ ተሳታፊዎች፣ እኛም የቃሉ መልእክተኞችና የሐዋርያት ተከታዮች ነንና ከዚህ ዓለም መከራ ማምለጥ አንችልም። ይህንን ሐዋርያዊ ሲመተ ክህነትም ስንቀበል መከራ መስቀልን ለመቀበል ጭምር እንደሆነ አንስተውም። መጠኑ ይብዛም ይነስ ቤተ ክርስቲያን ከመከራ መስቀል የተለየችበት ጊዜ ባይኖርም ከጊዜ ጊዜ ግን ልዩነት አልነበረውም ማለት አይቻልም። ከዚህ አንጻር በዚህ ባለፈው ዓመት ብዙ ያልተጠበቁ ጉዳቶች በቤተ ክርስቲያን ላይ ተከስተዋል። አፍንጫ ሲመታ ዓይን ያለቅሳል እንደሚባለው በሀገራችን የተፈጠረው የእርስ በርስ ግጭት ሕዝባችንን ሲጎዳ በተመሳሳይ ቤተ ክርስቲያናችንንም ክፉኛ ጎድቷል። በመሆኑም ይህ ዓመት ቤተ ክርስቲያናችን በመከራ ያለፈችበት ዓመት ሆኖ አልፈዋል። የቅዱስ ሲኖዶስ ምልዓተ ጉባኤ በቅዱስ ሲኖዶስ ምልዓተ ጉባኤ በተወሰነው መሰረት ቤተ ክርስቲያናችን ከመሰል ወገኖች ጋር ሆና ችግሩን በእርቅና በሰላም ለመፍታት ያደረገችው ጥረት ባለመሳካቱ ሊከሰት እንደቻለም ይታወቃል። ብፁዓን ሊቃነ ጳጳሳት፣ ክቡራን እንግዶች፣ በአንድ ምእመን ሆነ በአንድ ካህን ወይም በአንድ የቤተ ክርስቲያን ንዋየ ቅድሳት የደረሰ ጉዳት እንደዚሁም በሀገርና በወገን ላይ የደረሰ ጉዳት ሁሉ የቤተ ክርስቲያናችን ጉዳት እንደሆነ የምንስተው አይደለም። ይሁን እንጂ ለሞቱት ወገኖቻችን ሁሉ ዕረፍተ ነፍስን እንዲያድልልን በመከራ ያሉትንም እንዲያጽናናልን ከመጸለይ በቀር የምናደርገው ነገር አይኖርም። በእኛ አቅም ሊደረግ የሚገባው ነገር ቢኖር በግጭቱም ሆነ በሌላው ሰው ሰራሽና የተፈጥሮ ችግር ምክንያት ለተፈናቀሉት፣ በረሃብ በእርዛትና በሕመም ለሚገኙ ወገኖቻችን በተቻለ መጠን እጃችንን መዘርጋት ይገባናል። በእኛ በኩልም ያው አሁን እንደተነገረው ለዚሁ በዓለ ሲመት ማስፈጸሚያ የተመደበውን ገንዘብ ለተቸገሩት ወገኖቻችን እርዳታ እንዲሰጥ ተደርገዋል። ብፁዓን ሊቃነ ጳጳሳት፣ ክቡራን እንግዶች፣ በመጪው የሁዳዴ ጾም ከምንም ጊዜ በላይ ጸሎቱ፣ ምህላውና ሱባኤው ተጠናክሮ በቤተ ክርስቲያን እንዲቀጥል እኛም አባቶች ሕዝቡን ማስተባበር አለብን። በመጨረሻም ይህ ወቅት ብቻችንን በልተንና ጠጥተን የምናድርበት ጊዜ ባለመሆኑ ኢትዮጵያውያን ሁሉ በችግር ላይ ላሉት ወገኖቻችን ካላቸው በማካፈል እንዲያግዙ የችግራቸውም ተካፋይ እንዲሆኑ እና የበኩላቸውን እንዲወጡ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም በዓለ ሲመት ክህነት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። እሺ፣ በጸሎት እንነሳ። እግዚአብሔር አምላካችን ለዚህ ሰዓት ለዚች ቀን ስላደረሰን እናመሰግነዋለን። በዚሁ መንፈሳዊ አዳራሽ ተገኝተን ይህንን በዓል ለማስታወስ ስላበቃንም እግዚአብሔር አምላካችንን እናመሰግነዋለን። እናንተንም እግዚአብሔር ይባርክ ይቀድስ። እግዚአብሔር አምላክ ያለውን ችግር ሁሉ አስወግዶ ሰላሙን፣ ፍቅሩን፣ አንድነቱን ሰጥቶን ለሚመጣው ዓመት በተለመደው መሰረት እንድናከብረው ያብቃን። አምላካችንም እግዚአብሔር ለሁላችንም በረድኤቱ ይጠብቀን። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ያጽናልን፣ ያበርታልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት።
የቦሌ ደብረ ሳህል ደብረ ሳህል